ዜና መጽሔታችን በቀጥታ ስርጭት ስፖርታዊ መረጃዎቹን ለእናንተ ያደርሳል። ቴዎድሮስ ኃይለኢየሱስ ደግሞ መረጃዎቹን ሊነግረን ስቱዲዮ ተገኝቷል። እንደምን ዋልክ ቴዎድሮስ?
እንደምን ዋልክ ሀብታሙ?
ሰላም ነኝ ይመስገን። አብረን እንቆይ።
አመሰግናለሁ።
መልካም።
በድጋሚ እንደምን ዋላችሁ ተመልካቾች። በሀገር ውስጥ መረጃዎች ጀምራለሁ። ስድስተኛ ቀኑን በያዘው የኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር ባህር ዳር ከነማ የአዲስ አበባ ከተማውን አጥቂ ፍጹም ጥላሁንን አስፈርሟል። ሐዋሳ ከተማ ሙጅብ ቃሲምንና ሰኢድ ሐሰንን ከፋሲል ከነማ አስፈርመዋል። ተጨማሪ አለን። የኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር ከሐምሌ 1 ጀምሮ ተከፍቷል።
The expanse of the Adama Science and Technology University Complex is best captured from the air.
ከ2 ወር በላይ ቆይታ በሚኖረው የዝውውር ገበያም ክለቦች ለ2015 ጠንክረው ለመገኘት ተጫዋቾችን እያዘዋወሩ ይገኛሉ።
And that's where the Ethiopian Premier League is going to be continuing. Mekelakeya is playing Bahir Dar. The coach of Mekelakeya, a team that has a very good and rich history as well.
በ2014 ደካማ እንቅስቃሴ ያሳየው የጣና ሞገድ ባህር ዳር ከነማም ክፍተቱን ለመሙላት በዝውውሩ ንቁ ተሳትፎን እያደረገ ይገኛል።
This is Yohannes Sale. He's coming up against a man who's also been the national team coach.
ከቀናት በፊት ተከላካዩን ያሬድ ባየን ከፋሲል ከነማ፣ የመስመር አጥቂውን ዱሪሳ ሹቢሳን ከሰበታ ከተማ ያስፈረመው ባህር ዳር ከነማ ትላንት አመሻሹን ደግሞ የአዲስ አበባ ከተማውን አጥቂ ፍጹም ጥላሁንን የግሉ አድርጓል።
Mekelakeya. And the side step and a good shot.
ከቅዱስ ጊዮርጊስ የታዳጊ ቡድን የተገኘው ፍጹም ጥላሁን በ2014 የኢትዮጵያ ፕሪሚየር ሊግም በአዲስ አበባ ከነማም ጎልተው ከታዩ ተጫዋቾች አንዱ ነበር።
One of the most industrious players on that lineup this big one to Griezmann. Picks it on his right foot and plays it wide to Endale Kebede.
በባህር ዳር ከነማም ለ2 ዓመት የሚያቆየውን ውል ፈርሟል። ፍጹም ጥላሁን የባህር ዳር ከነማን የፊት መስመር እንቅስቃሴም እንደሚያጠናክር ይጠበቃል።
Fitsum!
ከመስመር እየተነሳ የሚያጠቃው ፍጹም ጥላሁንም ለባህር ዳር ከተማም የፊት መስመር ሁነኛ አማራጭ እንደሚሆንም ይጠበቃል።
Left flank.
በዝውውሩ ንቁ ተሳትፎን እያደረገ የሚገኘው ሐዋሳ ከተማም በትላንትናው ዕለት ሶስት ተጫዋቾችን አስፈርሟል።
There he is slow and then he bursts into one big burst of speed to be able to enter that box and bring it across.
መስፍን ታፈሰና ብሩክ በየነን የለቀቀው የዘራይ ሙሉ ሐዋሳ ከነማም አጥቂውን ሙጂብ ቃሲምን በ2 ዓመት ውል ከፋሲል ከነማ አስፈርሟል።
William Solomon, very, very industrious on the left-hand side of the attack with 3 goals to credit so far.
በሲዳማ ቡና የእግር ኳስ ሕይወቱን የጀመረው ሙጂብ ቃሲም በሐዋሳ ከተማም፣ አዳማ ከተማም በተከላካይ ቦታና በአጥቂ ስፍራ ተጫዋችነት አገልግሏል።
Mujib Kasim, Mujib Kasim, Mujib Kasim!
በፋሲል ከነማ ጋርም ባለፉት ዓመታት ጥሩ ጊዜን አሳልፏል። ቡድኑ በ2013 የሊጉ ዋንጫ ሲያነሳም የሙጂብ ቃሲም አበርክቶ የጎላ ነበር።
Oh, Mujib Kasim with fourth goal of the campaign.
አምና ወደ አልጄሪያ በማቅናት ያልተሳካ ጊዜን ያሳለፈው ሙጂብ ቃሲም ከአልጄሪያ መልስ በፋሲል ቤት ጥሩ እንቅስቃሴ ማድረግ ችሏል።
Again with a beautiful, well-weighted pass from Surafel Denachew, who celebrated his birthday yesterday.
አሁንም ከቀድሞ አሰልጣኙ ዘራይ ሙሉ ጋር ዳግም ተገናኝቷል።
And on top of that,
በሐዋሳ ከነማም 2 ዓመት የሚያቆየውን ውል በትላንትናው ዕለት ፈርሟል። ሐዋሳ ከነማ ከሙጂብ ቃሲም በተጨማሪም ከከፍተኛ ሊግ ጀምሮ በቀኝ መስመር ተከላካይ ፋሲል ከነማን ያገለገለውን ሰይድ ሐሰንን በ2 ዓመት ውል አስፈርሟል።
be able to allow them out It's 2 against 1. Mujib Kasim, Mujib Kasim.
ሰይድ ሐሰን በ2013 ፋሲል ከነማ የሊጉን ዋንጫ ሲያነሳም የቡድኑ አባል ነው።
With the goal at his mercy.
በ2014 በጉዳት ምክንያት እምብዛም በፋሲል ከነማ ተመራጭ ያልነበረው ሰይድ ሐሰን አሁን ወደ ሐዋሳ ከነማ አቅንቷል። የአጥቂ መስመራቸውን እያጠናከሩ የሚገኙት ሐይቆቹም የመከላከያውን የመስመር አጥቂ አዲሱ አቶላን አምስተኛ ተጫዋች አድርገው ትላንት አስፈርሟል።
Down very easily. He's such a big man that he shouldn't be the one being fouled so easily. Brought in Adisu Atula.
አዲሱ አቶላ በሲዳማ ቡና ከታዳጊ ቡድን ተነስቶ ዋናውን ቡድንም ለ4 ዓመት አገልግሏል።
Top quality was a substitute that we've seen. But this one has gone into the net on its very first touch of the ball.
ከአሰልጣኝ ዘራይ ሙሉ ጋርም በሲዳማ በነበረበት ቆይታም አብረው ሰርተዋል።
Barely 10 seconds after he has come into play.
አዲሱ አቶላም ባለፈው የውድድር ዓመት ከመከላከያ ጋር ጥሩ ጊዜን አሳልፏል።
Adisu Atula
የመስመር አጥቂው አዲሱ አቶላም በሐዋሳ ከተማም 2 ዓመት የሚያቆየውን ውል ነው የፈረመው። ሐዋሳ ከነማዎች ከነዚህ ተጫዋቾች በተጨማሪም በረከት ሳሙኤልና ኢዮብ አለማየሁን አስፈርሟል።
restores parity for the Mekelakeya side. And left everybody, a few of them in front. That is a lovely shot and a very
የኢትዮጵያ ፕሪሚየር ሊግ የተጫዋቾች ዝውውር ከተከፈተም ስድስተኛ ቀኑን ቢይዝም ሐዋሳ ከተማዎች አምስት ተጫዋቾችን በማስፈረም ንቁ ተሳትፎ እያደረጉ ይገኛሉ።
good save as well by the goalkeeper. But Girum Hagos, for sure, has probably extended his foot a bit to get some power on it. It's at full time, Mekelakeya 1.
ቀጣይ የሚካሄደው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊና ስራ አስፈጻሚ ኮሚቴ አባላት ምርጫ ሕግና ስርዓትን ጠብቆ እንዲካሄድ የተቋቋመው የምርጫ አስፈጻሚ ኮሚቴ ቁርጠኛ መሆኑን ገለጸ። ኮሚቴው እያከናወነ ያለው ተግባር በተመለከተ መግለጫ የሰጠ ሲሆን እጩዎችን ከሐምሌ 5 እስከ 18 ባሉት ቀናት መቀበል እንደሚጀምርም ገልጿል። ባዘው መኮንን።
ባለፈው ግንቦት 7 2014 ዓ.ም የኢትዮጵያ እግር ኳስ ፌዴሬሽን አስቸኳይ ጠቅላላ ጉባኤውን ሲያደርግ በቀጣይ ለሚደረገው ፕሬዝዳንታዊና ስራ አስፈጻሚ አባላት ምርጫ አምስት አባላት ያሉት የምርጫ አስፈጻሚ ኮሚቴ አባላትን ሰይሞ ነበር። ለቀጣዮቹ 4 ዓመታት እግር ኳስ ፌዴሬሽኑን በበላይነት የሚመራው ስራ አስፈጻሚ ነሐሴ 22 2014 ጎንደር ላይ በሚካሄደው ጉባኤ ሲመረጥ ኮሚቴው የቤት ስራውን ወስዷል። ምርጫ አስፈጻሚ ኮሚቴው እስካሁን ያከናወናቸውን ተግባራት በተመለከተ መግለጫ የሰጠ ሲሆን የኮሚቴው ሰብሳቢ አቶ ኃይሉ ሞላ የተሻሻለውን የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብና የፊፋን መመሪያ ግንዛቤ በማስገባት ስራችንን ጀምረናል ብለዋል።
መተዳደሪያ ደንቡን፣ የምርጫ ደንቡን፣ የተገቢነት ማረጋገጫ መጠይቁን እነዚህን በዋነኛነት ይዘን ነው ስራችንን የጀመርነው። ከዚያም በተጨማሪ የፊፋ statute፣ የካፍ statute፣ የዚህ guidelines for FIFA election monitors የሚባል እነዚህን አራት ሰነዶችም ጽህፈት ቤቱ አቅርቦልን እነሱን evaluate አድርገን ነው ስራችንን የጀመርነው። የመጀመሪያ ስራ ያደረግነው የኮሚቴያችንን የስነ ምግባር code of ethics መቅረጽ ነው።
ሌላው በኮሚቴው ትኩረት ተሰጥቶበት የተሰራው ስራ የስራ መርሃ ግብር ማዘጋጀት ነው። በዚህም መሰረት 23 item ኦች ተለይተው መቼ ምን እንደሚሰራ፣ ከመቼ ጀምሮ መቼ እንደሚጠናቀቅ በዝርዝር ሰርተን እሱንም ጨርሰናል።
ለምርጫው እጩዎቹን የመቀበሉ ሂደትም ከሐምሌ 5 2014 ዓ.ም ጀምሮ የተከፈተ ሲሆን ምርጫ አስፈጻሚ ኮሚቴው እስከ ሐምሌ 18 እጩዎችን ይቀበላል።
ከዛሬ ጀምሮ እስከ ሐምሌ 18 ቀን 2014 ዓ.ም 11 ሰዓት ድረስ እጩ እንቀበላለን። ከሐምሌ 18 በኋላ እጩ ተወዳዳሪዎች እነማን እንደሆኑ የመጡትን ተወዳዳሪዎች ከጽህፈት ቤቱ ጋር በመነጋገርና በመቀበል እስከ ሐምሌ 26 ለማጠናቀቅ እንሞክራለን። እኛ ሐምሌ 26 አጠናቀን እናሳውቅና ይግባኝ የሚጠየቅ ከሆነ የይግባኝ ሰሚ ኮሚቴው ከሐምሌ 26 እስከ ነሐሴ 2 ቀን ድረስ የይግባኝ አቤቱታውን መርምሮ ውሳኔ ይሰጣል።
ከመተዳደሪያ ደንቡና ከሕግና ስርዓት ውጭ የሚካሄድን የትኛውንም አሰራር ኮሚቴው እንደማይቀበልም የኢትዮጵያ እግር ኳስ ፌዴሬሽን ምርጫ አስፈጻሚ ኮሚቴ ሰብሳቢው አቶ ኃይሉ ሞላና የኮሚቴው አባል አቶ እስክንድር ደንድር አስረግጠው ተናግረዋል።
ገለልተኛ በሆነ መንገድ፣ ሀቀኛ በሆነ መንገድ፣ የማንንም የተወዳዳሪውን መብት ሳንነካ ተወዳድሮ ለሚቀጥሉት 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽን በቂ ብቁ አመራሮችን እንዲያገኝ ነው እና ስለዚህ ይሄን ለማምጣት መሄድ የሚገባንን በምርጫ ኮዱ መሰረት ካስፈለገም ቅድም እንዳልኳቸው የፊፋ የዚህ የ election monitoring code አለ። እሱን ሁሉ refer እያደረግን ለመስራት ነው እያሰብን ያለ ነው።
እጃችንን ጠምዝዞ ሊያሰራን የሚችል አካል የለም። በዚህ አጋጣሚ ደንብና ደንብ የሚገዛን ስለሆነ እስካሁንም ከተመረጥን ስራ ከጀመርን ጀምሮ በነፃነት እየሰራን ነው። የማንም በዚህ መልኩ ሂዱ ብሎ ወደዚህ የመጣም አካል የለም፣ ሊመጣም አይችልም።
ምርጫው በተሳካ ሁኔታ እንዲካሄድም የሚመለከታቸው አካላት ከምርጫ ኮሚቴ አስፈጻሚ አባላት ጋር በትብብር እንዲሰሩም ጠይቀዋል።